የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን በሀገር አቀፍ ደረጃ በተዘጋጀው የጸረ ሙስና ፖሊሲ ረቂቅ ግብዓቶችና በጸረ ሙስና ትግሉ አጋዥ ከሆኑ ባለድርሻ ተቋማት ጋር ውይይት አካሂዷል። ሙስና የአስተሳሰብ ችግር በመሆኑ በትውልድ ስነ ምግባር ግንባታ ላይ የተቋማት ቅንጅት ወሳኝ መሆኑን የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ጀማል ረዲ ተናግረዋል።
ሙስና ማለት የዚህ መጀመሪያ መነሻው የአስተሳሰብ ችግር ነው። የዚህ የማህበረሰቡ ነባር እሴቶች የተሸረሸሩ ሲሄዱ አስተሳሰቡ corrupted ሲሆን በጣም taboo ህብረተሰቡ ውስጥ ጸያፍ የነበሩ ነገሮች የተለመዱ መምጣት ማለት ነው። አሁን ሀገራችን የታየ ያለው ነገር ይሄ ነው። በጣም ጸያፍ የሆኑ ነገሮች ምንም ነገር ተራ ነገር ሆነው እየሄዱ ነው። እንግዲህ እንደ ማህበረሰብ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የራሱን ያለውን ሀብት በግለሰብ ደረጃ በቡድን ደረጃ የመውሰድ ባህሉ የለም። አሁን ግን እያቆጠቆጠ የመጣው ነገር ይሄ ነው ማለት ነው። ስለዚህ ይህን ነገር ማስተካከል የምንችለው የትውልድ ስነ ምግባር ግንባታ ላይ ሰፊ ስራ መስራት ነው። ሰፊ ስራ ለዚህ ጉዳይ የሚዲያ አካላት ሚና ከባድ ነው። የቤተሰብ ጉዳይ ትልቅ ነገር ነው። የማህበረሰብ ጉዳይ ትልቅ ነገር ነው። የትምህርት ተቋማት ደግሞ በጣም ትልቅ ድርሻ አላቸው። ዛሬ ይህን ለማየት ነው የሞከርነው። በሌላ መልኩ ደግሞ በየትኛውም ዓለም በትውልድ ስነ ምግባር ግንባታው ለዚህ ለጸረ ሙስና ትግሉ አጋዥ እንደመሆኑ መጠን የቅጣት enforcement በሌለበት ላይ የጸረ ሙስና ትግሉ ውጤታማ ላይሆን አይችልም። ስለዚህ የፖሊስ አካላት፣ አቃቢ ሕጎች፣ ፍርድ ቤቶች ሚናቸው የላቀ ነው።
ሚዲያ በጸረ ሙስና ትግሉ ህብረተሰቡን በማንቃትና ትውልድን በመቅረጽ ከፍተኛ ሚና እንደሚጫወት የጠቀሱት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ፣ አዲስ ሚዲያ ኔትወርክም ይህን ኃላፊነቱን ለመወጣት የተለያዩ ፕሮግራሞችን ቀርጾ ስራ ጀምሯል ብለዋል። ሙስና አሁን ካለበት ሁኔታ አንጻርም የተሰሩ ስራዎች በቂ ባለመሆናቸው ሚዲያው ይህን ጥረቱን አጠናክሮ እንደሚቀጥል ነው የተናገሩት።
ሞቶዋችን የትውልድ ድምጽ ነው የምንለው። ትውልድ ማለት ምን ማለት ነው? የትኛው ትውልድ ድምጽ ነው እየሆንን ያለ ነው? ስለዚህ የትውልድ ድምጽ አገሩን የሚወድ፣ አገሩን የሚፈልግ፣ አገሩን የሚናፍቅና ለሀገሩ ተቆርቋሪ የሚሆን ትውልድ እንፈጠራለን ብለን ነው እየሰራን ያለ ነው ስራዎችን። በዚህ ረገድ ብዙ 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 ጠቀሜታ ያላቸው ፕሮግራሞችን ቀርጸናል። ከሪፎርሙ ወዲህ ትላልቅ ጸረ ሙስና ኮሚሽኑን የሚያግዙ፣ ከየትኛውም ተቋም በላይ አዲስ ሚዲያ ለህብረተሰቡና ለመንግስት መሀል ድልድይ ሆኖ ለመስራት ያቀደውና ያለመው ስራዎች ትላልቅ ናቸው። እንደ ምሳሌ ማንሳት እንችላለን። አገልጋዩ አለ፣ ምርመራ አለን፣ ዋርካ አለ፣ አሁን ደግሞ የጀመርነው በጠረጴዛ አለ። ይሄ ሁሉ የህዝቡን ፍላጎት የሚያመጣ፣ ህዝቡም ደግሞ ተናግሮበት መልስ የሚያገኝበት ነው። ስለዚህ ሙስና አለ ብለህ ስታስብ ፊት ለፊት ከህዝቡ ጋር ማገናኘት ነው። ይሄ ግን በቂ አይደለም። ይሄ ግን በቂ አይደለም። አሁንም ሙስና የደረሰበት ደረጃና አሁን እየሰራን ያለ ነው ምንም አይመጣጠንም። ከዚህ በላይ መስራት አለብን።
የጸረ ሙስና ትግሉ ዋነኛ መሰረት አስተሳሰብን መቀየር እንደሆነ የተናገሩት በአዲስ አበባ ትምህርት ቢሮ የስነ ምግባርና ጸረ ሙስና ዳይሬክተር አቶ አስራት ሽፈራው፣ የነገ ሀገር ተረካቢ ትውልድ ለመፍጠር ትምህርት ቤቶች የትውልድ ስነ ምግባር ማነጽን ማዕከል ያደረጉ የተለያዩ ስራዎችን እየሰሩ ናቸው ብለዋል።
እንግዲህ ትውልድ ስንል ትውልድ የሚጀምረው ከቤተሰብ ነው። ቀጥሎ ወደ ትምህርት ቤት ነው። እንግዲህ ትምህርት ቢሮ ለትውልድ ስነ ምግባር ግንባታ ያለው ሚና እጅግ በጣም ከፍተኛ ነው። Because ህጻናቶች በህጻንነት እድሜያቸው በስነ ምግባር ተኮትኩተው ካላደጉ በኋላ ላይ የሚታየው ችግር ያው ከፍተኛ እንደሆነ ይታወቃል። በመሆኑም እኛ እንደ ትምህርት ቢሮ ትምህርት ቤቶች ላይ፣ ሁሉም ትምህርት ቤቶች ላይ፣ በከተማ ውስጥ በሚገኙ የመንግስትም የግልም ትምህርት ቤቶች ላይ የስነ ምግባርና የግብረ ገብና የጸረ ሙስና ክበባትን አቋቁመናል። እነዚህን ክበባት ከተቋቋመበት ዓላማ አንዱ የትውልድን ስነ ምግባር መገንባት በሚል ነው። ስለዚህ ሁሉም ትምህርት ቤቶች ላይ ህጻናቶች፣ ታዳጊዎች በደረጃቸው በሚመጥን የስልጠና መርሃ ግብሮችን በማዘጋጀት ስልጠና እየሰጠን ነው።
በሲቪል ሰርቪሱ የጸረ ሙስና ትግሉ የሁሉም ህብረተሰብ ድርሻ ነው ያሉት ባለድርሻ አካላቱ፣ በተለያዩ የተቋማት አደረጃጀቶች የግንዛቤ ስራዎች መሰራታቸውንና ይህም ተጠናክሮ እንደሚቀጥል ገልጸዋል።
የተለያዩ ስራዎች ተሰርተዋል። በተለይ ለህብረተሰቡ ግንዛቤ መፍጠር፣ ለሰራተኞች ግንዛቤ መፍጠር፣ ከአመራሩ ጀምሮ እስከ ታችኛው ጥበቃ ድረስ ስልጠና መስጠትና ግንዛቤ መስጠት ስራዎች ተሰርተዋል ማለት ነው። በተጨማሪም ከና ሲቪክ ማህበራት፣ ሴቶች፣ ወጣቶች፣ የተለያዩ ማህበረሰብ ያካተተው ከትምህርት ቤትም ጨምሮ የተለያዩ ስልጠናዎች ተሰጥተዋል። እንደ ክፍለ ከተማችን በጣም ትልቅ የሚባል ስራ ነው የተሰራ ማለት ነው። ነገር ግን ደግሞ እንዲህ ሲል በአንዴ ስነ ምግባር ወይ ሙስና ላይ ለውጥ ይመጣል ማለት አይቻልም። አሁንም ቀጣይ ስራዎች ያስፈልጋሉ ማለት ነው።